ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። ከአማራ ቴሌቪዥን ሳምንታዊ የጋዜጠኞች እይታ መሰናዷችን እነሆ ተጀመረ። ለ50 ደቂቃዎች ያህል ቆይታ እናደርጋለን። የዛሬው ርዕሰ ጉዳያችን ስድስተኛው ዙር ሀገር አቀፍ ምርጫና በሀገሪቱ ያለው ወቅታዊ የሰላም ሁኔታዎች ምን ይመስላሉ፣ ምርጫ ለማድረግ አጠቃላይ እየተደረገ ያለው ቅድመ ዝግጅት በፖለቲካ ፓርቲዎች፣ በፖለቲከኞች እንዲሁም በመንግስት በኩል ምን እየተደረገ ነው ያለው፣ ምርጫ ቦርድ ምን አይነት ተግባራትን እያከናወነ ይገኛል፣ አስቻይ ሁኔታዎች ምን ይመስላሉ በሚለው ላይ ቆይታ የምናደርግ ይሆናል። ከእኔ ጋር ቆይታ የሚያደርጉት ባልደረቦቼ አብዮት ይግዛውና አብርሃም በእውቀት ናቸው። ባልደረቦቼን በማመስገን ውይይታችንን እንጀምራለን። የፕሮግራሙ አዘጋጅ ይርጋለም አስማማው ነኝ። እንግዲህ ሁለታችሁንም አመሰግናለሁ። እንዳስተዋወቅ ነው ስድስተኛው ዙር ሀገር አቀፍ ምርጫ ነሐሴ 23 2012 ዓ.ም እንደሚደረግ የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ይፋ አድርጓል። በስልጣን በተሰጠው መሰረት፣ በአዋጅ በተሰጠው መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ቀኑን በተለያየ ጊዜ እንደ አስፈላጊነቱ የመቀየር መብት ተሰጥቶታል። እንግዲህ በአንቀጽ 38 የኢፌዴሪ ሕገ መንግስት አንቀጽ 38 መሰረትም ምርጫ በየ5 ዓመቱ መደረግ እንዳለበት ይደነግጋል። ምንም እንኳን ሕገ መንግስቱ በርካታ ጥያቄዎች እንዳለበት ቢሆንም ማለት ነው። በዚህ ሂደት መሰረት በርካታ ፖለቲከኞች አስተያየት እየሰጡበት ነው ያሉት። እንደምታውቁት በሀገሪቱ ካለው ለውጥ ጋር በተያያዘ ጊዜዎች በተባለላቸው የጊዜ ሰሌዳ መሰረት እየሄዱ አለመሆናቸውን ተከትሎ ምርጫው መደረግ አለበት የለበትም የሚል ውዝግብ እየተነሳበት ነው ያለው እና በብዙ ውዝግቦች መካከል ሊደረግ ይችላል ተብሎ የሚጠበቅ ምርጫ ነውና እንደው እንደመነሻ ከዚህ ላይ ብንነሳ መልካም ነው ብዬ አስባለሁ። እና አብርሃም፣ አንተ የተወሰነ ነገር ብትለን እመርጣለሁ። ይህ ምርጫ በዚህ ጊዜ መደረግ አለበት ወይስ የለበትም? ምርጫው ቢደረግ ወይስ ባይደረግ ነው የሚሻለው የሚለውን ያው ከህገ መንግስቱ መሰረት አንጻር አገሪቱ ወቅታዊ ሁኔታ መሰረት አድርገን ሀሳቦችን ብንሰነዝር።
መልካም። እንግዲህ ቀደም ሲል አንተም እንደገለጽከው በኢፌዴሪ ህገ መንግስት አንቀጽ 54(1) መሰረት የህዝብ ተወካዮች ምክር ቤት አባላት ሁሉን አቀፍ፣ ነጻ፣ ቀጥተኛ፣ ትክክለኛ በሆነ ድምጽ በሚስጥር በሚሰጥ በየ5 ዓመቱ ይመረጣሉ ይላል። ከዚህ ስንነሳ ምርጫው መካሄዱ ግዴታ ይሆናል። ህገ መንግስታዊ መሰረት አለው።
በህገ መንግስቱ መሰረት
አዎ፣ በየ5 ዓመቱ ምርጫ መካሄድ አለበት። ስለዚህ ዘንድሮ ደግሞ የአምስተኛው ዙር ተመራጮች የምርጫ ዘመናቸው ያልቃል። ስለዚህ ቀደም ብሎ ምርጫ መካሄድ አለበት። ምርጫ በተካሄደ በአንድ ወር ጊዜ ውስጥ ደግሞ አዲሱ መንግስት መመስረት አለበት። ስለዚህ ይህንን ለማድረግ ምርጫ የሚካሄድበትን ጊዜ ነሐሴ 23 እንዲሆን የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ አሳውቋል። ምክንያቱም በመስከረም ወር የመጨረሻው ሰኞ ፓርላማው ስራ ይጀምራል።
አዲሱ ፓርላማ ማለት
አዲሱም ሆነ ነባሩ ምንጊዜም በመስከረም ወር የመጨረሻ ሰኞ ስራ ስለሚጀምር የዚህኛው ሰኔ ላይ ስለሚያልቅ የነባሩ የምክር ቤት አባላት የምርጫ ዘመን ስለሚያልቅ አዲስ ምርጫ ማካሄድና አዲሱን መንግስት በመስከረም መጨረሻ ላይ አዲሱን የፓርላማ ማሳወቅ ግዴታ ስለሚሆን ምርጫው ማካሄድ ወደ ግዴታነት ይመጣል ማለት ነው ከህገ መንግስቱ አኳያ ስናየው። ወደ መሰረታዊ ነገሮች ስንሄድ ግን ምርጫ ማለት ምን ማለት ነው? ምርጫ ለምንድን ነው የሚደረገው? በምን ሁኔታ ይካሄዳል ስንል ምርጫ ማለት ዜጎች ቀጣይ መሪዎቻቸውን በፖሊሲያቸው፣ በብቃታቸው ያስጠብቁልናል ከሚሏቸው ጥቅም አንጻር የሚመርጡበት መንገድ ነው። ይህን ለማድረግ የሚካሄድ ምርጫ ደግሞ አሳታፊ መሆን አለበት፣ ግልጽነት መኖር አለበት፣ ወቅታዊ መሆን አለበት። ወቅቱን ጠብቆ የሚካሄድ ማለት ነው። በየሆነ ጊዜ መካከል መካሄድ ያለበት የአንዳንዶቹ በየአምስት የአንዳንዱ በአራት በስድስት የሚያካሂዱ አለ። ስለዚህ ወቅታዊ መሆን አለበት፣ ቅቡልነት ማግኘት አለበት። አሁን እነዚህን ሁኔታዎች ካላሟላ፣ ወቅታዊ ካልሆነ፣ ቅቡልነት ከሌለው፣ አሳታፊ ካልሆነ፣ ነፃ ካልሆነ ምርጫ ነው ልትለው አትችልም። ይህን ለማድረግ የሚያስችል ነባራዊ ሁኔታ በኢትዮጵያ አሁን አለ ወይ ስንል ብዙዎቹ የሉም።
እሱን እንመጣበታለን። ከዚህ ሀሳብ ቀጥለን ስለምንመሰረትበት
ስለዚህ ምርጫውን ማካሄድ በህገ መንግስቱ አግባብ ማካሄድ ግዴታ ውስጥ ትገባለህ። ከምርጫ መገለጫ ባህሪያት አንጻር ደግሞ ችግር ስላለ ባይካሄድ የሚለውን ሀሳብ ትመርጣለህ ማለት ነው።
ካልተካሄደ ምንድን ነው ሊሆን የሚችለው? አቤት፣ ምንድን ነው ያለ ሀሳብ? ባይካሄድስ ምንድን ነው ሊያመጣ የሚችለው ነገር? ለምንድን ነው ፖለቲከኞች መካሄድ የለበትም ብለው ሀሳብ እየሰጡ ያሉት? ያው እንደሚታወቀው በሀገሪቱ ከለውጥ ጋር በተያያዘ በርካታ መዛነፎች እየታዩ ነው ያሉት። በጊዜ ሰሌዳ መሰረት እየሄዱ አይደሉም። ገለልተኛ ተቋማትን ከመመስረት አኳያ መንግስት የራሱን ጊዜ ይጠይቃልና ብዙ ውዝግቦች አሉበትና ሀሳብ ምንድን ነው አብዮት?
አዎ፣ ምርጫ 2012 በዋናነት ከበርካታ ችግሮች ሀገራችን ከገጠማት ፈተናዎች በኋላ የመጣ ስድስተኛው ሀገር አቀፍ ምርጫ ነው። ይታወቃል። ከ2010 በፊት የነበረውን ሀገራዊ መዛባት እናውቃለን። ከዛ በኋላ ተያይዞ በመጣው ለውጥ ጋር ተያይዞ ደግሞ አዳዲስ ክስተቶች ይፈጠራሉ ተብሎ ግምት ውስጥ የገባበት ወቅት ነበረ። ያም ሆኖ ግን አሁንም አለመረጋጋቶች፣ አሁንም በተለያዩ አካባቢዎች ግጭቶች እየተከሰቱ ያለበትና ሀገሪቱ መንታ መንገድ ላይ የቆመችበት ክስተት ነው ያለው። በዚህ ክስተት ላይ የሚደረግ ምርጫ ነው ይህ ምርጫና በርካታ የፖለቲካ ፓርቲዎች፣ የፖለቲካ ኃይሎች በዚህ ጉዳይ ላይ ሰፊ ሀሳብ እያንጸባረቁ ነው ያሉት። ግማሾቹ ወይም የተወሰኑ አካላት፣ የተወሰኑ የፖለቲካ ኃይሎች መደረግ አለበት፣ የተወሰኑ የፖለቲካ ኃይሎች ደግሞ መደረግ የለበትም የሚሉ የራሳቸውን ተጨባጭ ሁኔታዎች በመያዝ ሀሳባቸውን እያነሱ ነው የሚገኙት።
እንደረየ
በተለያዩ መድረኮች ላይ የምንታዘበውም ነገር እንዳለ ሆኖ እነሱ ብቻ ናቸው እየተደመጡ ያሉት። ሲቪክ ማህበራት በዚህ ጉዳይ ላይ አስተያየት ሲሰጡ አይታይም። ህብረተሰቡ ነው ይህንን ምርጫ ማካሄድ የሚችለውና ህዝቡም በዚህ ጉዳይ ላይ ሀሳቡን ሲሰጥ አላየ ነው። ሀሳቡን እንዲሰጥ ደግሞ መመቻቸትም ነበረበትና የፖለቲካ ፓርቲዎች ለምንድን ነው መከፋፈል ላይ የደረሱት፣ ይደረግ አይደረግ የሚል ሀሳብ የሚሰነዝሩት ከምን እንድምታ ተነስተው ነው የሚለውን ስታይ የመጀመሪያው ምርጫ መራዘም የለበትም መደረግ አለበት ብለው የሚናገሩ ወይም የሚደግፉ መደረጉን የሚደግፉ የፖለቲካ ኃይሎች አሉ።
አለው
እነዚህ አንደኛ ህገ መንግስቱ መራዘም ህገ መንግስቱን መናድ የለብንም ብለው በህገ መንግስቱ አሁን ላይ ህገ መንግስቱ መሻሻል ካለበት ሌሎች የህገ መንግስት መሻሻል ጥያቄዎች አብረው ስለሚመጡ ሰፊ ጊዜን ይወስዳል ብለው የሚያስቡ ናቸው። እነዚህ ኃይሎች ደግሞ አሁን ላይ በተለይ ይሄ ከዚህ በፊት ለበርካታ ዓመታት ሲቀነቀነ የነበረው የብሔር ፖለቲካ የጦዘበት ወቅትና ለብሔር ፖለቲከኞች ደግሞ ድጋፍ እያገኙበት ያለ ሁኔታ ስላለ ይህንን ጥቅማቸውን አሁን ላይ ይህንን ድጋፋቸውን ማሰባሰብና ይህንን ድጋፋቸውን መጠቀም የሚፈልጉ ኃይሎች አሁን ላይ ምርጫው ተደርጎ ውጤት ማስመዝገብ ይፈልጋሉ። ስለዚህ ከዓመታት በኋላ ግን ወይ የሽግግር መንግስት ተቋቁሞ ወይ ሀገራዊ መግባባት ተደርጎ ደግሞ ምርጫው የሚራዘም ከሆነ በዛ ዓመታት ሀገራዊ መግባባት የሚመጣ ከሆነ የብሔር ፖለቲካው የሚደበዝዝበት ወይም ሀገራዊ ይሄ የዜግነት ፖለቲካው ዶሚኔት የሚያደርግበት ሁኔታ ሊፈጠር ይችላል እና ይህንን ከመፍራት አኳያ አሁን ላይ መደረግ አለበት፣ ህገ መንግስቱን ማክበር አለብን፣ ህገ መንግስቱን መሸራረፍ የለብንም የሚል ሀሳብ ያነሳሉ። ሌሎቹ ደግሞ ምርጫ ይራዘም የሚሉት በሁለት መንገድ ነው የምናየው። ምርጫ ይራዘም የሚሉት አንደኛው ሀገራዊ ደህንነት ስጋት ላይ ነው የሚገኘው ብለው የሚያስቡ አሉ። በተለያዩ አካባቢዎች በኮማንድ ፖስት የሚተዳደሩ አካባቢዎች አሉ። ደቡብ ማንሳት እንችላለን፣ ምዕራብ ኦሮሚያን ማንሳት እንችላለን። በኮማንድ ፖስት ነው የሚተዳደሩት። እስካሁን ሰላምና መረጋጋት የለም። በሌሎች የተቀሩት የሀገራችን ክፍሎችም እንዲሁ ዜጎች በፈለጉት አካባቢ ተዘዋውረው መስራት የሚችሉበት አጋጣሚ እያገኙ አይደለም። ይህንን ስታይ ሰው መጀመሪያ ደህንነቱን ሰላሙን ነው ማስጠበቅ ያለበት እንጂ ሰላምና መረጋጋት ይስፈንልኝ እያለ እየጠየቀበት ባለበት ወቅት ምርጫን ማምጣት ተገቢነት አይደለም። በዚህ ወቅት ደግሞ ህብረተሰቡ በጫና ውስጥ ሆኖ ምርጫ መምረጥ የለበትም። እንደ ህገ መንግስቱም ስታየው ከግፊት፣ ከጫና፣ ከጣልቃ ገብነት ነፃ ሆኖ መምረጥ ያለበት ይላል።
የጸዳ መሆን አለበት።
ስለዚህ ይህንን የሚቀርብ ይህንን የሚጣረስ ስለሆነ መደረግ የለበትም ብለው ያነሳሉ። ስለዚህ የሽግግር መንግስት ነው በዋናነት መፍትሄ የሚሆነው ለዚህ የሚል ሀሳብ አንስተው የሽግግር መንግስት ተመስርቶ ሀገራዊ መግባባት ተፈጥሮ ያለውን ወቅታዊ ችግር አልፈ ነው ምርጫ መደረግ ያለበት ብለው የሚያነሱ አሉ። ሌላኛው ደግሞ የህዝቡ ጥያቄዎች፣ በርካታ የህዝብ ጥያቄዎች ናቸው። ከዚህ በፊት ህዝቡም ገንፍሎ እንዲወጣና ለውጥም እንዲመጣ ያደረጉት የኢትዮጵያ ህዝቦች የተለያዩ መሰረታዊ ጥያቄዎች ስላሏቸው ነው። እነዚህን ጥያቄዎች ደግሞ ምርጫ ሊፈታቸው አይችልም። ሊፈታቸው የሚችለው መግባባትና ውይይት ነው፣ ድርድር ነው ብለው ያምናሉ። ስለዚህ ይህንን ድርድር አድርገን ሀገራዊ መግባባት ከፈጠርን በኋላ ነው ምርጫ መምጣት አለበት፣ የህዝቦች ጥያቄንም ከተመለሰ በኋላ ነው መምጣት አለበት ብለው የሚያስቡ የፖለቲካ ፓርቲዎች፣ የፖለቲካ ኃይሎች አሉ። ሌሎቹ ደግሞ ምርጫው ይራዘም ብለው የሚያስቡ በሁለተኛ ደረጃነት የምንመለከታቸው የፖለቲካ ኃይሎች አሁን ላይ የብሔራዊ ምርጫ ቦርድ ያስቀመጣቸው መስፈርቶች አሉ። እነዚህ መስፈርቶች ለማሟላት የተቸገሩ ፓርቲዎች አሉ። ስለዚህ በዚህ አጭር ቀን ውስጥ አሟልተው ለምርጫ መቅረብ ራሳቸውን ማዘጋጀት የሚችሉ ኃይሎች አይደሉም። ስለዚህ ሰፊ ጊዜን ይፈልጋሉ ማለት ነው። አሁን ላይ 10,000 አባላትን ማስፈረም አለብህ። ይህን ያስፈረመ ሰነድ ማስገባት መቻል አለብህ። ከ500 በላይ አባላት የተካተቱበት አጠቃላይ ጠቅላላ ጉባኤ አካሂደህ እንደዚሁ ማስገባት መቻል አለብህ የሚል ምርጫ ቦርድ ያስቀመጣቸው መስፈርቶች አሉ። ስለዚህ የራሳቸው ርዕዮትስ የራሳቸው አሁን ወደ ምርጫ ቅስቀሳ ሊገቡ ነው። የመቀስቀሻ መንገዳቸው፣ የመቀስቀሻ ሀሳባቸው፣ ርዕዮታቸው፣ እቅዳቸው ምንድን ነው? ይሄ በአግባቡ ተቀምጧል ወይ ብለህ ስታስብ ብዙዎቹ ገና ወደ ጥምረት እየመጡ ያለበት ሁኔታና የራሳቸውን ርዕዮተ ዓለም የለዩበት ሁኔታ አይደለም ያለው። ስለዚህ ከዚህ አኳያ ሰፊ ጊዜን ይፈልጋሉና መደረግ የለበትም ብለው ነው የሚያስቡት። ይህ ውዝግብ ነው ያለው። ነገር ግን በአሁኑ ሰዓት ላይ ከነሱ ውዝግብ ውጭ ህብረተሰቡ፣ ህዝቡ በዚህ ጉዳይ ላይ ምን ሀሳብ አለው?
ምን እያለ ነው የሚለው ትክክል ነው።
አዎ ምንድን ነው ያለበት ተጽዕኖስ?
የትኛው ነው እሱ እያንገበገበ ያለው? አሁን በተለያየ አጋጣሚ ስትመለከት ህብረተሰቡ ሰላምና ደህንነቱን ነው የሚፈልገውና በዚህ ጉዳይ ላይ ነው ያለው።
ትክክል ነህ። ብዙ ነገሮች እየተነሳ ነው ያለው። ዞሮ ዞሮ በአዎንታም በአሉታም የሚነሳ ነገር አለው። ካለው ሁኔታ ጋር በተያያዘ ሀገሪቱ ምርጫ ማድረግ የምትችልበት ቁመና ላይ አይደለችም በሚል በበጎ የሚያነሱ ኃይሎች አሉ። በአንጻሩ ደግሞ መንግስት ይህንን ነገር ማከናወን አይችልም በሚል ደግሞ በአሉታም መሰረት ይዘው የሚናገሩ ኃይሎች አሉ። ያው ሊያስማማን የሚችለው ህገ መንግስቱ እስካልተሻሻለና እስካልተቀየረ ድረስ በህገ መንግስቱ መሰረት መገዛት ነው የሚሆነው። እሱም በየ5 ዓመቱ ምርጫ መካሄድ እንዳለበት ይደነግጋል። እሱም መሰረት አድርገው የኢትዮጵያ ብሔራዊ ምርጫ ቦርድ በየ5 ዓመቱ ያው ወሩ ቢራዘምም ከዚህ በፊት ግንቦት ወር ነው የነበረው፣ አሁን ነሐሴ ላይ እንዲሆን አድርጓል። ነሐሴ ወርስ መደረጉ ጤናማ ነው አይደለም የሚለውን ያው እየተመለከትን የምንሄድ ይሆናል። ዞሮ ዞሮ በህገ መንግስቱ መሰረት ምርጫው መደረጉ ትክክል ነው ብለን ልትወስደው እንችላለን፣ በብዙ ክፍተቶች መካከል ቢሆንም ማለት ነው። ይህንን ምርጫ ስድስተኛው ዙር ሀገራዊ ምርጫ ነሐሴ 23 የምናደርግ ከሆነ ከዛ በፊት ያሉ ሁኔታዎች፣ ቅድመ ሁኔታዎች ምንድን ናቸው? አብዮት ለመነካካት ሞክራል። በሀገሪቱ ያለው ሰላም ምን ይመስላል የሚለው በዋናነት መጠቀስ ያለበት ነው። ምርጫን ስታስብ ሰላም መኖር አለበት። ሰላም በሌለበት ምርጫ ልታካሄድ አትችልም። ሁላችሁም እንደምትረዱትና እንደምታውቁትና አንዱ ክልል ላይ ጤናማ ካልሆነ ሌላው ክልል ላይ መዛመቱ አይቀርም። አማራ ክልል እንደሚታወቀው አንጻራዊ ሰላም አለ። ሌሎች አጎራባች ክልሎችስ በምን አይነት ሁኔታ ነው ያሉት የሚለውን ደግሞ መግለጽና መታዘብ እንችላለን። ለምሳሌ ባለፉት ጊዜያቶች በሀረርና በድሬዳዋ ሲካሄድ የነበረው እናውቃለን። በኦሮሚያ ክልል ያለው ሁኔታ እናውቃለን። በደቡብ ክልል ያለውን ውጥረት እንረዳለን። እና እነዚህ አይነት ሁኔታዎች ሀገራዊ ምርጫ ለማድረግ ያስችላሉ ወይ? ፖለቲከኞች እንደፈለጉ ተንቀሳቅሰው፣ ፓርቲዎች እንደፈለጉ ተንቀሳቅሰው የምረጡኝ ቅስቀሳ ማድረግ የሚችሉበት እድል አለው የሚለውን ደግሞ ብንመለከተው መልካም ነው ብዬ አስባለሁ። እና ከምርጫ ጋር በተያያዘ ሀገራዊ ሰላሙ ምን መደረግ አለበት የሚለው ነገር ብትገልጽልን አብርሽ።
መልካም። ቅድም አብዮት ያነሳው መሰረታዊ ጉዳይ ነው። አሁን ከዜጎች ላይ ከእያንዳንዱ የምሰማው ጥያቄ ከተማው እንዴት ነው፣ ገጠሩ እንዴት ነው፣ ይሄ አካባቢ እንዴት ነው የሚል ነው። በየአካባቢው የሰላምና ደህንነት ጉዳይ በጣም አሳሳቢ ነው። ምርጫ በባህሪው ደግሞ አይደለም የተረበሸን ሀገር የተረጋጋን ሀገር የመረበሽ አቅም አለው። ለምሳሌ ጎረቤት ኬንያን ብንወስድ ምርጫ ባካሄደች ቁጥር ችግር ውስጥ ትገባለች። ለተወሰኑ ወራት ለ1 ዓመት፣ ለ10 ወር፣ ለ8 ወር የሚቆዩ አለመረጋጋቶች ይገጥሟታል። ይሄ ምርጫ በባህሪው አሸናፊና ተሸናፊ ስለሚኖረው የሚያመጣው ነው። የኢትዮጵያ ነባራዊ ሁኔታ አሁን ያለችበትን ስናይ ደግሞ እንደ ብራና በየቦታው ተወጥራለች። የፖለቲካ ሀሳቦቹ በራሱ የሆነ ቡድንን ይዘው ቤተሰባዊ የሚመስሉ ፓርቲዎች የበዙበት ወቅት ላይ ነው ያለ ነው። እነዚህ ከ100 በላይ ፓርቲዎች ነው ያሉት። አስበዋል። አሁን 24 ሰዓቱን የሚዲያዎችን እንኳን ለምርጫ ቅስቀሳ ብትሰጠው ከ10 10 ደቂቃ የበለጠ ጊዜ አይደርሳቸውም ለፓርቲዎች። በዚህ ሁኔታ ህብረተሰቡ ተረድቶ ነው ወይ የፖለቲካ ፓርቲዎችን ከዚህኛው ይሄኛው ይሻለኛል ብሎ የሚመርጠው? ያን ለማስረዳት ብዙ ቦታዎች ላይ ምቹ ሁኔታ አለ ወይ? ሰዎች ከሚፈልጉት ሀሳብ ውጭ መስማት የማይፈልጉበት ወቅት ላይ ነው ያለ ነው ያለው ነባራዊ ሁኔታ አይደለም። የምርጫ ሀሳብ አቅርበህ ተወዳድረህ ለማሸነፍ ህዝብና ቤት ቆጠራ ማካሄድ እኮ አልተቻለም። ስለዚህ ከዛኔ እንዲያውም ህዝብና ቤት ቆጠራ ሊደረግ ከነበረበት ወቅት የከፋ ሁኔታ ላይ ነው ያለው። ዩኒቨርሲቲዎቻችን በፌዴራል ፖሊስ የሚጠበቁበት ደረጃ ላይ ደርሰናል። ክፍፍሎቹ በጣም እየጠነከሩ ሄደዋል። የፖለቲካ ፓርቲዎቹ ሀሳብ ከማቅረብ ይልቅ መሰዳደብና የሆነ ብሔርን ብሶት በማራገብ አዲስ በቀል ለመውለድ የሚታገሉ የሚመስሉ አይነት ሁኔታ ላይ ሆነው ምርጫ ማካሄድ አገርን አትራፊ አያደርግም የሚሉ ሀሳቦች አሉ። ይሄኛው ሀሳብ በብዙሃኑ ዘንድ ተቀባይነት ያለው ይመስላል። አንዳንዶቹ ደግሞ ምናልባትም ብረት መቀጥቀጥ እንደጋለ ነው እንደሚባለው የሆነ የብሔር ደጋፊ ባላቸው ወቅት ምርጫው እንዲካሄድ የሚፈልጉ፣ የሆነ ያኮረፈ ወገን በአንደኛው ላይ ያኮረፈ ወገን በሚደግፋቸው ወቅት ምንነታቸው ሳይታወቅ በቶሎ ምርጫ ተካሂዶ ውጤቱን ማወቅ የሚፈልጉ ደግሞ አሉ። እነዚህ መንግስትን አጣብቂኝ ውስጥ የከተቱት ይመስላል። የምርጫ ቦርድ የጊዜ ሰሌዳ ራሱ ምቹ አይደለም፣ ምርጫውን ለማካሄድ ምቹ አይደለም። ነሐሴ 23 ቅዳሜ ነው። አብዛኛው ሰው ገበያ የሚሄድበት ቀን ነው። ክረምት ነው። አብዛኛው የኢትዮጵያ አካባቢ ደጋ ነው። ብዙዎቹ መሰረተ ልማት የሌለው ነው። ለምሳሌ የአማራ ክልል እንኳ ብትወስድ የድሮ ሰሜን ጎንደር የሚባለው ዞን፣ የደቡብና ሰሜን ወሎ አካባቢዎች አብዛኞቹ ገጠራማ አካባቢዎች የትራንስፖርት አገልግሎትም የሌላቸው ናቸው። የሰሜን ሸዋ ደጋማ አካባቢዎች የትራንስፖርት አገልግሎት የሌላቸው አካባቢዎች ናቸው። በእነዚህ አካባቢዎች በክረምት ወቅት በበቅሎ በፈረስ እንኳ እንዳትሄድ በክረምት ወቅት ላይ ምቹ ባልሆነ ወቅት ላይ የምርጫ ግብዓቶችን አጓጉዘህ ነፃ፣ ተአማኒ፣ ግልጽ የሆነ ምርጫ ማካሄድ ከባድ ይሆናል። በተለይ ደግሞ የምርጫ ተሳታፊዎች አብዛኞቹ አዲስ ናቸው። አብዛኞቹ ስልህ ገዢውን ፓርቲ ጨምሮ አዲስ ነው።
በነበረው እሳቤ የሚወዳደር ፓርቲ አይደለም። በነበረው አደረጃጀት የሚወዳደር ፓርቲ አይደለም። አዲስ ሀሳብ ይዞ ነው የሚቀርበው። ተፎካካሪ ፓርቲዎችም አዲስ ሀሳብ ይዘው ነው የሚቀርቡት። ስለዚህ ወደ ስልጣን እንኳ የሚመጣው አካሉ አሁን ያለውን መንግስት ቢቀጥል አዲሶችን ቢመጡ ሁሉም አዲስ ናቸው። እንደዚህ እንደ ትኩስ እንጀራ ጥፍ ጥፍ የምትል ሀገር ይዞ መቀጠል ይችላሉ የሚለውን ስታስበው ምርጫውን አለማካሄዱ እንደ ሀገር አትራፊ የሚያደርጋት ይመስላል።
የሰላሙ ጉዳይ ነው እንግዲህ በርካታ ፍላጎቶች ያሉበት ነው የኢትዮጵያ ምርጫ። የአፍሪካ ምርጫ በአጠቃላይ የምዕራባውያን ቀልብ የሚስብ ነው። የምስራቅ አፍሪካ ደግሞ በተለየ መንገድ ትኩረት ሰጥተው የሚዘግቡበት ሁኔታ አለና አሁን ያለውን ሰላም መሰረት በማድረግ ኢትዮጵያ ይህንን ምርጫ ማድረግ ትችላለች ወይስ አትችልም በሚል የተለያዩ ዘገባዎችን እየተመለከትን ነው። እንደምንረዳው የውጭ ጣልቃ ገብነት የውጭ ፍላጎትም አለ በኢትዮጵያ ምርጫ ላይ። ጎረቤት ሀገራት አሁን ያለንበት ሁኔታ መሰረት በማድረግ እንዳንረጋጋ የሚፈልጉ ሀገራት እንዳሉ በትክክል እናውቃለንና እንረዳለን። ስለዚህ እንዳይረጋጋ ሰላም እንዳይሆን የሚሹ ኃይሎች ከውጭም ከውስጥም የተወጠረበት ሁኔታ አለና አሁን ያለው ነገር ማርገብ ካልተቻለ የተፈራው ነገር መሆኑ አይቀርም። ምናልባትም አንዳንድ ፖለቲከኞች እየጠቀሱ ያሉት ነገር ምርጫው መደረግ የለበትም የሚሉት ያኔ በእንደዚህ አይነት ሁኔታ ከቀጠለ በአይናችን የምናየው ይሆናልና ሰላሙን ማረጋገጡ ላይ ትኩረት መደረግ እንዳለበት ነው የምንረዳውና አብዮት እስኪ ሀሳብ ምንድን ነው?
በዋናነት አብርሃም እንደገለጸው ይሄ የሰላምና ደህንነት ወይም የህዝብ ደህንነት ከሌለ ህዝብ ተንቀሳቅሶ ምርጫን ማስኬድ አይችልም። አሁን ህዝብ ነው የሚመርጠው። ህዝብ የሚመርጥበት መንገድ ካለ ደግሞ ቅድምም ገልጸነዋል፣ ከተጽዕኖ ነፃ መሆን መቻል አለበት ነው። አሁን ላይ መንግስትን የሚደራደሩ እኮ ጡንቻቸው ፈርጣማ የሆኑ የታጠቁ ኃይሎች የተለያዩ አካባቢዎችን እኮ በተለይ የመንግስት መዋቅርን ሁሉ እስከ መቆጣጠር ደረጃ የደረሱበት አካባቢዎች እንዳሉ እየሰማ ነው። ስለዚህ እነዚህ ኃይሎች በዚህ አካሄዳቸው የሚቀጥሉ ከሆነ እዛ አካባቢ የምታካሄደው ምርጫ ምን ያህል ነፃ ነው፣ ምን ያህል ታማኝነት ይኖረዋል ብለህ ስታስብ እጅግ በጣም አስጊ ነው የሚሆነው። ከዚህ በፊት በነበሩት የምርጫ ሂደቶቻችን ስንመለከት መንግስት በተለያዩ ምርጫው ፍትሃዊ እንዳይሆን አድርጓል ተብሎ ሲታማ ነበር። ኮረጆ እየወሰደ ነው፣ ድምጾች እየተሰረቁ ነው የሚሉ ሀሳቦች ከበርካቶች ይነሳሉ። ከተቃዋሚ ፓርቲዎች የሚነሱ ሰፊ ቅሬታዎች ነበሩ በዚህ ጉዳይ ላይ። አሁን ላይ ግን መንግስትን ሳይሆን ወይም በመሪ ደረጃ ያለው መሪ ድርጅቱ እንደዚህ አይነት ስህተቶችን ይፈጽማል ብለህ ባታስብ እኮ በአሁኑ ባለው ወቅት፣ ነገር ግን እነዚህ ጡንቻቸው የፈረጠሙ ኃይሎች እንደዚህ አይነት ክስተቶችን ከመፈጸም ወደኋላ ይላሉ ወይ ብለህ ስታስብ እጅግ በጣም አሳሳቢ ነው። ሰዎች በተለያዩ አካባቢዎች የህልውና አደጋ ላይ ሲወድቁ እያየናቸው ነው የምንገኘው። እነዚህ የጡንቻቸው የፈረጠሙ ኃይሎች በሚፈጥሩት ስህተት ወይም በሚፈጥሩት ቅስቀሳ ማለት ነው ምክንያት ችግሮች እየተፈጠሩ እያየን ነው እና ዜጎች እንደፈለጉ ተንቀሳቅሰው መስራት አልቻሉም። መስራት አልቻሉም ካልን ደግሞ ህጋዊ የሆነውን ይህን ምርጫ ማካሄድ ይችላሉ ወይ ብለን ስናስብ ማካሄድ አይችሉም ወደሚለው ትሄዳለህ። ምክንያቱም አሁን ላይ እያሳሰበው ማንኛውም ሰው ቆም ብለህ ስትጠይቀው ሰላምና ደህንነቱ ነው እያሳሰበው ያለው።
የሰላሙ ጉዳይ
ምን አዲስ ነገር አለ ብሎ ነው የሚጠይቅ። ማንኛውም ሰው ከተነሳ በኋላ ምን አዲስ ነገር አለ ብሎ ነው የሚጠይቅ። ዛሬ ምንም አዲስ ነገር የለም ካልከው ይገረማል፣ ይደነቃል። ለምንድን ነው የሚገረመው? አዲስ ነገር እየጠበቀ ነው የሚያድረው ማለት ነው። ስለዚህ አእምሮ እረፍት የለውም ማለት ነው። ስለዚህ ለራሱ ሰላምና ደህንነት እያሰበ ባለበት ወቅት በተጨማሪ ደረጃ ደግሞ ምርጫው ሰላማዊና ፍትሃዊ ሆኖ እንዲጠናቀቅ መስራት ይጠበቅበታል። ከመሳተፍ በዘለለ ደግሞ መስራትም ይጠበቅበታል። ስለዚህ ይህን አከናውናለሁ ብለህ ስትጠይቅ እጅግ በጣም አስቸጋሪ ነው የሚሆነው። ባለፈው ዓመት የህዝብና ቤቶች ቆጠራ ለማካሄድ ዝግጅት ተደርጎ መጨረሻ ላይ እንዲቋረጥ ተደርጓል፣ እንዳይደረግ ተደርጓል። ለምንድን ነው ይሄ የተደረገ ብለህ ስትወስደው በተለያዩ አካባቢዎች የህዝብና ቤት ቆጠራ ለማድረግ የሚያስችል የጸጥታ ሁኔታ ስለሌለ፣ የሰላምና ደህንነት ሁኔታ ስለሌለ ነው። አስቻይ ሁኔታዎች የሉም ማለት ነው። ገብቶሃል አባባል? ስለዚህ ይህ አስቻይ ሁኔታ በሌለበት መንገድ ደግሞ ምርጫን ያክል ነገር መንግስት ነው ሽግግር የሚያደርገው እዚህ ጋር፣ ወይም አንደኛው የፖለቲካ ፓርቲ ያሸነፈው የፖለቲካ ፓርቲ የስልጣን ቅብብሎች ነው እያደረገ ያለው የሚያደርገው። ስለዚህ ይህንን ለማድረግ የሚያስችል ደግሞ ትልቅ ነገር ትሰራለህ ወይ በዚህ ባለው የነባራዊ ሁኔታ የሰላምና ደህንነት ሁኔታ ይህንን ማድረግ ይቻላል ወይ ብለህ ስታስበው ከባድ ነው። ከዛ ውጭ በጣም እንደ ቁልፍ እየተነሳ ያለው ነገር ምንድን ነው? ከዚህ በፊት በ1999 በተደረገው የህዝብና ቤቶች ቆጠራ የአማራ ክልል ህዝብ ከ2.4 በላይ የአማራ ክልል ህዝብ እንዳልተቆጠረ
ሚሊዮን 2.4 ሚሊዮን
ሚሊዮን በላይ ህዝብ እንዳልተቆጠረ ሲነገር ነበር። እነዚህ ደግሞ ይሄ ነገር ደግሞ ካልተደረገ ይህንን ድምፅ አሁን የምታጣበት ነገር ይፈጠራል ማለት ነው። ስለዚህ ይሄ ህዝብ አሁንም ውክልና ያገኝ ምርጫው ቢካሄድ ገብቷል። ስለዚህ አክሳሪ የሆነ ህዝቦች የሚያተርፉበት መንገድ እየተፈጠረ አይደለም። ህዝቦች የሚያተርፉበት መንገድ መጀመሪያ መመቻቸት አለበት፣ የህዝቡ ጥያቄ መመለስ አለበት ብለው የተለያዩ ፖለቲካ ፓርቲዎች የሚያነሱት ሀሳብ አንዳንዴ ሚዛን ደፍቶ ታገኘዋለህ። ስለዚህ መቸኮሉ ምንድነው፣ ማንን ነው ትርፋማ የሚያደርግ ብለህ ስታስብ እኔ በተወሰነ መልኩ አሁን ላይ ይሄ የብሔር ፌዴራሊዝሙ እድል የፈጠረላቸው የፖለቲካ ኃይሎች ያገኙትን ድጋፍ ተጠቅመው ነገ ትልቅ ስልጣን ለማግኘት ወይም የሆነ የተወሰነ ተመራጭነትን ለማግኘት፣ ድጋፍን ለማግኘት ብቻ እነሱ ትርፋማ ያደርግ ካልሆነ በስተቀር እንደ ሀገር አቀፍ ደረጃ የተቋቋሙ ፖለቲካ ፓርቲዎች ግን በዚህ ጉዳይ ላይ ትርፋማነታቸውን አታየውም። ህዝቡም እንዲሁ በነቂስ ወጥቶ ከዚህ በፊት እንደነበረው አሁን እኮ እንደ ሞዴልነት የምታነሳው እኮ እስከ ምርጫ ሂደቱና ከምርጫ ሂደቱ በፊት በቅድመ ምርጫ ደረጃ የተሻለ ምርጫ የነበረው ብለህ የምታነሳው 1997 ነው።
7
የዛኔ ህብረተሰቡ በነቂስ የተሳተፈበት፣ ቀድሞም የቅስቀሳ ስራዎች ካለምንም ጣልቃ ገብነት የተሰራበት ስራ የነበረበት፣ የተለያዩ ፖለቲካ ፓርቲዎች የተሰባሰቡበት፣ የፖለቲካ ኃይሎች የተጠናቀሩበት።
መጨረሻው ባያምርም ማለት ነው።
አዎ ልመጣልህ ነው። እኔ ቅድመውን ነው የተናገርኩት። ቅድመ ሁኔታ ቅድመ ምርጫውን በምታይበት ጊዜ እስከ ምርጫ ሂደቱ ጊዜ በነበረው ሂደት ሁሉም ሰው ያለምንም ጣልቃ ገብነት ያለምንም ጫና እየተሳተፈበት የነበረ ነው። ያንን ነው እንደ ሞዴልነት የምታነሳው።
ትክክል ነው።
በኋላ ላይ ምን ተከሰተ የሚለውን ነገር ሁላችንም ስለምናውቀው መግለጽ ስለማያስፈልግ፣ ስለዚህ ሰላምና ደህንነቱን ማረጋገጥ፣ የህግ የበላይነትን ማስከበር መቻል አለብን። ከመንግስት ውጭ ሌሎች መንግስታት በተፈጠሩበት ሀገር ውስጥ ምርጫን ማካሄድ ይቻላል ወይ ብለህ ስታስብ እጅግ በጣም አወዛጋቢና እረፍት የሚነሳ ጉዳይ ነው ብዬ ነው የምወስደው።
የህዝቦች ድምጽ ከዚህ በፊት እንደነበረው የህዝቦች ድምጽ ሳይሰማ የቀረበት ሁኔታ አለ። ብሔር ፌዴራሊዝም ነው ሁላችንም እንደምንረዳውና በተለይ የአማራ ህዝብ ድምጽ የተነፈገበት ነበር በተለያዩ አካባቢዎች። አሁንም ያለው ሁኔታ ስታየው የሚያስፈራ ነው። እንደምንመለከተው በአንዳንድ አካባቢዎች አትድረስብኝ አንደርስባችሁም አይነት ሁኔታ ሁሉ ይመስላል እና እንደ ሀገር ስታስበው እነዚህ አይነት ነገሮች መወገድ አለባቸው። ይህንን ደግሞ የሚያደርጉ የተደራጁ ቡድኖች አሉ። ኢህአዴግ ለበርካታ ዓመታት ይህንን ሀገር ሲመራ የነበረ ፓርቲ ነው። እርሱ ፈርሷል በቅርቡ እንደምናውቀው። ይህ ከፈረሰ በኋላ ምን አይነት ነገሮችን ሊያመጣ ይችላል? ምን ሊያስከትል ይችላል? በዚህ ውስጥ እነማን ነበሩ የሚለው ራሱ ምላሽ ያላገኘበት ሁኔታ ነው ያለውና ግለሰቦችም አሉ፣ ቡድኖችም አሉ። እነሱ መንግስት የሚጠይቃቸው ማለት ነው። የእስር ትዕዛዝ ወጥቶባቸው አንድ አካባቢ ላይ የመሸጉ ኃይሎች በዚህ ምርጫ ሂደት ውስጥ ምን ሊያደርጉ ይችላሉ የሚለውን እሱንን ቆም ብሎ መመርመርና ማየት።
ህጋዊ የሆኑ የክልል መንግስታት ይህንን እየፈቀዱ ነው ወይ ብለህ ስታስብ አሁን የትግራይ መንግስትን ህወሓትን በምትወስድበት ጊዜ እና አረና በተደጋጋሚ ቅሬታ ያነሳሉ። ለምሳሌ እንደፈለግን ሄደን ቅስቀሳ ማድረግ አልቻልንም፣ ስለዚህ እንዴት ነው የምንመረጠው የሚል ሀሳብ እየተነሳ ነው።
ስለዚህ ለነሱ ምቹ ሁኔታዎችን ማመቻቸት ይጠይቃል። መንግስት እነዚህ አይነት ነገሮችን እልባት ካልሰጠ ምርጫውን ማድረግ የምትችልበት እድል የጠበበ ነው። ከዚህ በተጨማሪ ግን ሀሳብ ትሰጠናል አብርሽ።
እዚህ ላይ ይባላል አሁን ምርጫው ከተካሄደ
ከዚህ በተጨማሪ የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ የተሰጠው ስልጣን አለ። በህዝብ በኩል እንደዚህ አይነት ጥያቄ ያለባቸው፣ በመንግስት ጥያቄ ያለባቸውን ኃይሎች ተጠያቂ ማድረግ ስልጣን ሁሉ ተሰጥቶታል። በህግ ተጠያቂ ማድረግ ስልጣን አለበት። ተጠያቂ ማድረግ ይችላል የኢትዮጵያ ብሔራዊ ምርጫ ቦርድ ከመንግስት በተጨማሪ ማለት ነው። ስለዚህ ቦርዱ የተሰጠውን ስልጣንና ኃላፊነት በአግባቡ መወጣት መቻል አለበት የሚል እይታ ስላለ ነው። አብርሽ ሀሳብን ከዚሁ ጋር መጨመር ትችላለሽ።
የምርጫ ቦርድ ተጠያቂ የማድረግ ኃላፊነት መቼም ከአቃቢ ሕግ አይበልጥም። አቃቢ ሕግ በወንጀል የሚፈልጋቸው ሰዎችንም ተጠያቂ ማድረግ ባልቻለበት ሀገር ውስጥ
የራሱ ሚናና ድርሻ ግን አለው።
ምርጫ ቦርድ እነዚያን ሰዎች አስገድዶ ወደ ሕግ ያስገባል የሚለው ነገር ብዙ ሊያስተዛዝበን ካልሆነ በቀር ለውጥ አያመጣም። መሰረታዊ ነገር እንደ ሀገር ያለንበት ነባራዊ ሁኔታ አሁን በህግ አይደለም እየተመራ ነው ያለ ነው፣ በቅን ልቦና እየሄድን ነው ያለ ነው። ምርጫው በዚህ ሁኔታ ከቀጠለ ደግሞ ምርጫ ሳይሆን የሚሆነው አዛምድ ነው የሚሆነው። ያንተን ብሔር እየፈለግክ የማዛመድ ሁኔታ ነው እንጂ የሚሆነው ምናልባት ልትመርጥ የምችለው ከአንተ ብሔር ውስጥ ሁለት ፓርቲዎች ካሉ ነው። ሶስት ፓርቲዎች ካሉ ከነዛ ልትመርጥ ትችላለህ። ካልሆነ ግን ሁሉም አካባቢውን የመምረጥ አይነት እሳቤ ነው ያለው። ምክንያቱም አገሪቱ polarized ሆናለች። የሆነ ዋልታ ረገጥነት ነው ያለው። ሀሳብ ሳይሆን ሰዎች ማን ናቸው፣ የነማን ወገን ናቸው፣ የኔ ደም አላቸው ወይስ የላቸውም የሚል እሳቤ ውስጥ ስለተገባ ከዛ ለመውጣት ሰከን ያለ ጊዜ ወስዶ ምርጫውን ማራዘም ተገቢ ነው። አንዳንዶቹ ምርጫውን ማራዘም ህገ መንግስታዊ አይደለም ይላሉ። የህዝብና ቤት ቆጠራ ማራዘም ህገ መንግስታዊ አይደለም።
ያልተመረጠ ህዝብ ሊመራ ባልተመረጠ እንትን
ይሄ ለኢትዮጵያ አዲስ አይደለም። ለኢትዮጵያ ብቻ ሳይሆን ለሌላውም ዓለም ብዙ ይሄ ነገር አዲስ አይደለም። የኢትዮጵያ ህዝብ ምርጫ ሲያካሂድ እኮ አሸናፊ አይደለም የሚያሸንፈው፣ ተሸናፊ ነው የሚያሸንፈው። በጣም ብዙ ፓርቲዎች ስለሚኖሩ ለምሳሌ ከ100 መራጮች 30ው አንድ ፓርቲ ቢመርጡ 70ው ደግሞ ሌላ 10 ፓርቲዎችን ሲመርጡ ድምፁ ይበተናል። 30 አሸንፎ አሸናፊ ነው እየተባለ አገር ሲመራ የኖረበት ስርዓት ነው የነበረው። ስለዚህ በዛ ሁኔታ እየሄድክ ምርጫ ነው እያልክ ራስን ከመደለል ይልቅ ይካሄዱ የነበሩ ምርጫዎች ምርጫ አልነበሩም። አሸናፊ እየሆነ የመጣ የነበረው ተሸናፊው ነው። የግድ ብዙ ቁጥር ባገኘ ካሉት አንጻራዊ ቁጥር አሁን ከ130 ማግኘት አሸናፊነት አይደለም፣ ከ50 በታች ነው ያገኘው። ነገር ግን ሌሎች ደግሞ በጣም ብዙ ድምጽ ተከፋፍለው ትንሽ ስላገኙ ሶስት አራቱ ተፎካካሪ ፓርቲዎች እኮ በአንድ ላይ ቢደመሩ ገዢው ፓርቲ ያሸነፈበትን ድምጽ በእጥፍ ይበልጡት ነበረ። የድምጽ መበተን ሲያመጣው የነበረ ነው። ስለዚህ አሸናፊ ነው በስልጣን ላይ የቆየው ማለቱ ይከብዳል። የሚሻለው አሁን የጋራ የሚያግባባን ጉዳይ የኢትዮጵያን ሕዝብ ሰላምና ደህንነት ማስጠበቅ፣ ህዝቡ በቅን ልቦና ሆኖ ሰዎችን በጀርባ ማንነታቸው በአጥንታቸው ሳይሆን በሀሳባቸው መዝኖ በፖሊሲያቸው መዝኖ መምረጥ እንዲችል ጊዜ መስጠት ነው።
ማስጠበቁ ነው። እሱ ምንም ጥያቄ የለውም።
ብዙዎቹ የሚከራከሩት ይሄን ነው። ካልሆነ ወደ ምርጫ ከተገባ ግን ቅድም ያነሳናቸው አሉ። በየጥጉ ቦታ ቦታ ይዘው የተቀመጡ ኃይሎች አሉ። ሲፈልጉ የብሔር ካርታ የሚመዙ፣ ሲፈልጉ የሃይማኖት ካርታ የሚመዙ፣ ሲፈልጉ ሌላ ካርታ የታሪክ ካርታ የሚመዙ፣ ያንን እያወጡ እየተጫወቱ ወደ ብጥብጥ የሚያስገቡን ስላሉ ምርጫ ቅድም እንዳልኩት ደግሞ ሀገራትን ወደ ብጥብጥ የማስገባት ዝንባሌ ስላለው አገሪቱን ወደ ከፍ አደጋ ሊከት ይችላል ነው።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁ ሳምንታዊ የጋዜጠኞች እይታ መሰናዷችን ነው። ስድስተኛው ዙር ሀገር አቀፍ ምርጫ ቅድመ ዝግጅትን እንዲሁም ሀገራዊ ሰላም ምን ይመስላል በሚለው ላይ እየተወያየን ነው ያለ ነው። እንግዲህ በዚህ ምርጫ ላይ ያለው ሁኔታ ሰላሙን ተመልክተናል። በሀገር ውስጥም ፍላጎቶች አሉ፣ በውጭም ጣልቃ ገብነት ተዘጋጅተው የሚጠበቁ ኃይሎች እንዳሉ ግልጽ ነው፣ መረዳት እንችላለን በቀላሉና ከዚሁ ጋር የዘን ምርጫ ቦርድ ነው እንግዲህ የምንመለከተው። ምርጫ ቦርድ የአንበሳውን ድርሻ ይይዛል። ከዚህ በፊት የነበሩ ምርጫዎች በብዙ መንገድ ስህተት እንደነበረባቸው ዜጎችም ገልጸዋል። የውጭ ታዛቢዎችም በይፋ ግልጽ አድርገውታል። ምርጫ 97ን ማስታወስ እንችላለን። ከምርጫ በኋላ የነበረው ሁኔታ እነማን ምን እንዳሉ የምንረዳው ነው ሁላችን እና ድምጽ የተሰረቀበት ኮረጆ እንደዚህ ድምጽ የህዝብ ድምጽ የተሰረቀበት ከመንግስት የማይጠበቁ ተግባራት የተከናወኑበት ነበር። እንደዚህ አይነት ነገሮች መደገም እንደሌለባቸው የኢትዮጵያ ሕዝብ ያምናል። በተለይ ደግሞ አሁን ለውጥ ተብሎ ከሚታመንበት ጊዜ በኋላ አዲስ መሪ ነው የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ። በእርሳቸው ጊዜ በእርሳቸው መሪነት የሚደረግ የመጀመሪያው ምርጫ ይሆናል። እርሳቸው ደግሞ የመረጡት በህገ መንግስቱ መሰረት የምርጫ ቦርድ አስፈጻሚዎችን እርሳቸው መርጠዋል። ቦርድ አስፈጻሚውን ክብርት ወይዘሮ ብርቱካን ሚደቅሳን እርሳቸው መርጠው ለፓርላማ አቅርበው አጸድቀዋል። ብርቱካን ሚደቅሳ እንደሚታወቀው በብዙ ኢትዮጵያውያን ዘንድ እምነት የሚጣልባቸው ሰው ናቸው። ከዚህ በፊት የነበረውን ፖለቲካ ጠንቅቀው የሚያውቁ ናቸው። በነበረው ፖለቲካ ሂደትም በርካታ ነገሮችን ያሳለፉ ሰው ናቸው። እንደዚህ አይነት ነገሮች ይደግማሉ ተብሎ አይጠበቅም። በህዝብ በኩል አመኔታ አላቸው ተብሎ የሚወሰድ ነው እና ከዚህ አንጻር ምርጫ ቦርድ ምን አይነት ተግባራትን ማከናወን አለበት? ከግንዛቤ ፈጠራ ጀምሮ ከቅድመ ምርጫም ድህረ ምርጫም ምን መደረግ አለበት? ምን እያከናወነ ነው ያለው? አሁን ያሉት ስራዎች እንዴት ናቸው የሚለውን አንድ ባንድ ብንመለከተው መልካም ነው ብዬ አስባለሁ። አቤቱ እዚህ ጋር እንግዲህ ምን መደረግ እንዳለበት ዜጎችን መሳተፍ አለባቸው፣ ምርጫ ቦርድም አስፈላጊ ምቹ ሁኔታዎችን መፍጠር አለበትና ሀሳብ ምንድን ነው እዚህ ላይ?
አዎ እንግዲህ ምርጫ ቦርድ የተለያዩ ተግባራትን እያከናወነ እንደሆነ እናውቃለን። ከተለያዩ የፖለቲካ ፓርቲዎች፣ ከተለያዩ ግለሰቦች ጋር፣ ከተለያዩ ከሚመለከታቸው አካላት ጋር ውይይት እያደረገ ነው የሚገኘው በምርጫ ሂደቱ ዙሪያ። ምርጫ ቦርድ ግን ከዚህ በፊት ከነበረው ተቋማዊ የአሰራር ሂደት ውስጥ ወይም ልምድ ውስጥ ሙሉ በሙሉ ወጥቷል የሚለው ነገር ነው ዋናው ነገር የሚታየው። አሁን የአሰራር ሂደቱን ባህላዊ አድርጎ ከመቀጠል አኳያ የተቋማዊ ባህሉ ምን ያህል ጎልብቷል የሚለውን ማየት ያስፈልጋል። ለምሳሌ ከፍትሃዊነት አኳያ ከዚህ በፊት ምርጫ ቦርድ ገለልተኛ አይደለም የሚሉ ሀሳቦች ሲነሱበት ስለነበረው አንተም ቅድም ስታነሳው ስለነበረ፣ ስለዚህ አሁን አዲስ መርህ ነው የመጣው፣ አዲስ አስተሳሰብ ነው የመጣው። ወይዘሪት ብርቱካን ሚደቅሳ እንደሚታወቁት ከዚህ በፊት በነበረው መንግስት ጫና ሲደርስባቸው የነበሩ ሰው እንደሆኑ ይታወቃል እና አሁን ላይ አዲስ ገለልተኛ የሆነ ምርጫ ቦርድን ለመገንባት እንቅስቃሴ እያደረጉ እንደሆነ ሲገልጹ ነበር። ይህንን ሁሉም ምርጫ ቦርድ ላይ ያለው ሰራተኛ ተቋማዊ ባህል አድርጎታል ወይ? ፍትሃዊነትን ከማንገስ አኳያ፣ ፍትሃዊነትን ከማስፈን አኳያ ነፃ፣ ግልጽና አሳታፊ የሆነ ምርጫ እንዲካሄድ የሚያደርግ አሰራር ከመዘርጋት አኳያ ሁሉም እንደ ተቋም የወሰደው ባህል ነው ወይ? እንደ ባህል ዘርግቶታል ወይ? አሁን አዳዲስ ከዚህ በፊት የሆነ ስትከተለው የነበረው መንገድ አለ። አሁን አዲስ አሰራር ደግሞ ሲመጣ ያኛውን አሰራር ለመከተል ፈተናዎች ይገጥመዋልና ይህንን ነገር ወደ ባህልነት ከመቀየር አኳያ፣ የተቋም ባህል ከማድረግ አኳያ ምንድነው እየተሰራ ያለው ብለህ ስታስብ አሁን ከዚህ በፊት መዘግየቶች አሉ። አሁን ምርጫ ቦርድ አሁን ላይ ነው እየተንቀሳቀሰ ያለው። እስከዛሬ የት ነበረ ብለህ ስታስብ የተለያዩ ህጎችን ማውጣት፣ ህጎችን ማርቀቅ ላይ ነው ተጠምዶ የነበረው። ከ20 በላይ የሆኑ ህጎች፣ መመሪያዎችን እንዳወጣም ይፋ አድርጓል። በእነዚህ መመሪያዎች ላይ ገና ውይይት ሊያደርግ ነው። ከዚህ በፊት እነዚህን ስራዎች ሲያካሂድ ነው የነበረውና መዘግየቶች ታይተውበታል ብዬ አስባለሁ። ነፃ እንትን ፍትሐዊነቱን ወደፊት የምናነሳው ሆኖ ወደፊት የምናየው ሆኖ ወደፊት ከሚያከናውናቸው ተግባራት የምትገመግመው ሆኖ ግን አሁን ላይ እየሰራቸው ካሉት ስራዎች አኳያ ስታይ ወደ ስራዎቹ የመጣበት ሁኔታ፣ ወደ ተለያዩ ተግባራትን ወደ መፈጸም የመጣበት፣ ወደ ስራ ወደ ተግባር የገባበትን ሁኔታ ስታይ የተወሰነ መልኩ የመቀዝቀዝ ሁኔታዎች፣ የመዘግየት ሁኔታዎች ይታያሉ። ይሄ ደግሞ ምንድነው፣ ለምንድነው የዘገየው ስትል ተቋሙን እንደገና እያዋቀረ እንደገና እየገነባ ያለበት አደረጃጀቶችን እየፈጠረበት ያለው መንገድ በተወሰነ መልኩ እንዲዘገይ አድርጎታል። ለዛም ነው እኮ ግንቦት ሰኔ ላይ መደረግ የነበረበትን ምርጫ ወደ ነሐሴ መግፋት ያስፈለገውም። በፕሮግራሙ መሰረት ህጉ በሚደነግገው መሰረት እያንዳንዱን የሚከናወኑ ተግባራትን ህጉ በሚደነግገው መሰረት ማድረግ መቻል አለብን። ለምሳሌ የመራጮች ምዝገባን የምታከናውነው በአንድ ወር ውስጥ ነው። ስለዚህ 15 ቀን ማድረግ አትችልም፣ ህጉ ይከለክላል። ወይም ማርዘም አትችልም፣ ህጉ ይከለክላል። ስለዚህ እያንዳንዱ የሚከናወኑ ተግባራት በህጉ መልኩ ለማከናወን ስላስፈለገ ነው ያኛውን የምርጫ ወይም ምርጫ የመምረጫ ቀኑን ማራዘም ያስፈለገው ማለት ነው። እና እያንዳንዱን ተግባራት በምታይበት ጊዜ የምርጫ አስፈጻሚዎችን መመልመል ያስፈልጋል፣ ማሰልጠን ያስፈልጋል። ከ300,000 በላይ የምርጫ አስፈጻሚዎች ናቸው በኢትዮጵያ ደረጃ ያስፈልጋሉ ተብሎ የሚገመተው። አሁን ላይ በፕሮግራሙ መሰረት ቀን ተቆርጦላቸዋል። የምርጫ አስፈጻሚ እስከ መቼ ድረስ ይመለመላል የሚለው እስከ መጋቢት ይመስለኛል በወጣው መርሃ ግብር መሰረት እና ግን አልተጀመረም። ከጥር ጀምሮ ነው የሚለው፣ እስካሁን ድረስ ግን አልተጀመረም። ይህን ማድረግ ቀድሞ መስራት ላይ አሁንም ክፍተቶች እንዳሉ ያሳያል።
ቀድሞ መስራት ያለባቸው ነገሮች
ቁሳቁስ ግዥ ያስፈልጋል። ህትመቶች፣ የተለያዩ ህትመቶችን ማከናወን ያስፈልጋል። ከተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ከ40 ሚሊዮን ዶላር በላይ ገንዘብ ድጋፍ ተደርጓል። 9 ቢሊዮን ዶላሩን የሚያክለውን የሚውለው የተለያዩ ቁሳቁሶችን ለምርጫ ማስፈጸሚያ የሚሆኑ ቁሳቁሶችን መግዛት፣ ህትመቶችን ማሰራጨት፣ እስከ ምርጫው ድረስ የሚከናወኑ ተግባራትን ማስፈጸሚያነት የሚውል ነው። ሌላኛው ደግሞ ከዛ በኋላ ለሚከናወኑ ተግባራት ማስፈጸሚያ የሚውል ነው የሚል ስራ ተይዞ ነው በጀት እየተንቀሳቀሱ የሚገኙት። ይህ በአግባቡ እየተፈጸመ ነው ወይ ብለህ ስታስብ ገና ውይይቶች እየተደረጉ አይደለም። ሰፊ ውይይት ይጠይቃል። ከፖለቲካ ፓርቲዎች ጋር ነው ውይይቶች፣ ድርድሮች እየተደረጉ ያሉ። ያም ያለመግባባት ሲበተን እያየ ነው ብዙዎቹን። ለምሳሌ የወጣውን አዋጅ የፖለቲካ ፓርቲዎችን አዋጅ ላይም ሳይግባቡበት ነው የተበተነው። አሁን ላይ በጊዜ ሰሌዳው መሰረት እየተግባቡ አይደለም። ስለዚህ ሰፊ ውይይት ይጠይቃል፣ ገና መግባባት ይጠይቃል ማለት ነውና ምርጫ ቦርድ እያከናወናቸው ያሉ ተግባራትን ስታያቸው እጅግ በጣም ፈታኝ፣ ያለው ጊዜ ደግሞ እጅግ በጣም አጭር።
ሰፊ ውይይት
ለምሳሌ የምርጫ ጣቢያዎች ከ50,900 በላይ የምርጫ ጣቢያዎች ያስፈልጋሉ በሀገሪቱ፣ ማደራጀት ያስፈልጋል እነዚህ የምርጫ ጣቢያዎችን። ስለዚህ እነዚህ የምርጫ ጣቢያዎችን ለማደራጀት ደግሞ ካለው ወቅቱ የሰላምና ደህንነት ጫና ተጨምሮበት በዚህ በአጭር ጊዜ ውስጥ ማከናወን ይቻላል ወይ ብለህ ስታስብ እጅግ ፈታኝ የሆነና ገለልተኛነት ውስጥ እነዚህ የምርጫ አስፈጻሚዎችንም ሆኑ የምርጫ ጣቢያዎችን በገለልተኛ ግለሰቦች ለማደራጀትስ የሚያስቻይ ሁኔታዎች አሉ ብለህ ስታስብ እጅግ ፈታኝ የሆነና የሚፈተንበት ወቅት እንደሆነ ይሰማኛል።
ብዙ ነገር የሚጠበቀው ከምርጫ ቦርድ ነው። አብርሃም ሀሳብ ይኖረዋል። በብዙ ነገር ከምርጫ ቦርድ በርካታ ነገሮች ይጠበቃሉ። በነገራችን ላይ ምርጫ ቦርድ ታሪክ ሊሰራበት የሚችልም አጋጣሚ በዚሁ መንገድ ሊኖር ይችላል። ገለልተኛ ሆኖ እስከሰራ ድረስ የሚጠበቅበት ገለልተኛ መሆን ነው። ከዚህ በፊት የነበሩ ስህተቶችን አለመድገም ነው። አሁን በወቅቱ ያሉ ነገሮችን ህዝብም ሊረዳ ይችላል። ፓርቲዎችም ፖለቲከኞችም በቅን ልቦና ይረዱታል ብለን እንውሰድ። እነዚህ አንዳንድ መራዘሞች ምናምን ካለ ለውጥ ጋር በተያያዘ መሰረታዊ ነገር መስሎ የሚታየኝ እኔ ገለልተኛ ከመሆኑ ጋር በተያያዘ ነው። የህዝብ ድምጽ መከበር አለበት። በየቦታው ያሉ ነገሮች መመቻቸት አለባቸው። የጸጥታ ኃይሉን እሱ በሚያስተዳድረውና እሱ በሚመራው ልክ ማደራጀት መቻል አለበት። እንዳልከው ፖለቲከኞች ብቻ ሳይሆን ህዝብን መወያየት መቻል አለበት እና ግንዛቤ ፈጠራዎችን መስራት አለበት። ታዛቢዎች፣ በተለይ ታዛቢዎች እነሱን ከማመቻቸት አኳያም ምቹ ሁኔታዎችን መፍጠር አለበት። ታዛቢዎች የአውሮፓ ህብረትን እያዘጋጁ እንደሆነ አንዳንድ መረጃዎች ወጥተዋል። ከሀገር ውስጥ መኖር መቻል አለበት። ሁሉም በፍትሃዊነት የሚሳተፍበት መሆን መቻል አለበት እና እንደዚህ አይነት ነገሮችን ማመቻቸት ከምርጫ ቦርድ ትልቁን አብይ ተግባር የሚጠይቀው ነውና አብርሃም ከዚህ ጋር በተያያዘ ሀሳብ ምንድን ነው?
ገለልተኛነት ጋር በተያያዘ ምርጫ ቦርድ በሕግም በተግባርም ገለልተኛ ሆኖ ለመስራት ጥረት እያደረገ እንደሆነ የሚያሳዩ ነገሮች አሉ። የተግባር ስራዎቹም ምልክቶች ታይተዋል። ለምሳሌ የሲዳማ ህዝበ ውሳኔ ተካሂዷል።
ያ
በውጤቱ ላይ ከህዝብ ወገን የቀረበ ቅሬታ የለም። ታማኝ የሆነ ገለልተኛ የሆነ ውሳኔ ሰጥቷል፣ ድምጻችንን አክብሯል የሚል ቅቡልነትን አሳይቷል።
ምስጋና ቀርቦለታል።
አዎ ምስጋና ቀርቦለታል። ስለዚህ ወይዘሪት ብርቱካን እንደተጠበቁትም የኢትዮጵያ ህዝብ በሰጣቸው ኃላፊነት ልክም እየሰሩ መሆኑን የሚያሳዩ ጅምሮች አሉ። ነገር ግን የምርጫ ህጎቹ በፓርቲዎች በኩል ቅቡልነት አላገኙም። በህዝብ በኩል ምርጫ ቦርድ ቅቡልነት አግኝቶ እያለ ህጎቹ ግን ቅቡልነት አለማግኘታቸው በተለይ በፓርቲዎቹ በኩል ፈተና እንደሚሆንበት ይጠበቃል። ለምሳሌ ወደ 70 የሚደርሱ የፖለቲካ ፓርቲዎች ክልላዊ ፓርቲ ለመሆን 4,000 ድምፅ፣ የሀገር አቀፍ ፓርቲ ለመሆን ደግሞ 10,000 ድምፅ ማሰባሰብ አለባቸው የሚለውን ነገር አልተቀበሉትም። ተደጋጋሚ የሆኑ ጥሪዎችን ያስተላልፉ ነበረ፣ ተቃውሞዎችን ያቀርቡ ነበረ። ፓርላማ እንደገና ይጠራልን ይጥራና አዋጁን ይየልን የሚሉ ሁሉ ሀሳቦችን ያቀርቡ ነበረ። እንዲህ አይነት ነገሮች በምርጫ ቦርድ ላይ ያለውን አመኔታ እንዳይሸረሽሩ ተከታታይ የሆነ ውይይት ያስፈልጋል። እንደኔ ምርጫ ቦርድን መንግስት ማገዝ አለበት። መንግስት በጣም ቅቡልነቱ ጥያቄ ውስጥ ያለውን ህገ መንግስት ይዞ ከሚዳረቅ ህዝቡ ጋር ቢነጋገር አይደለም ገለልተኛ ምናምን የሚለውን በህግ ያስቀምጠውን የምርጫ ቦርድ ይቀጥል፣ በህጉ መሰረት ስራውን ይስራ ምርጫ ቦርድ።
ጨምሮ ገለልተኛ
መንግስት ግን ከህገ መንግስቱ ጋር ነው ንግግሬ ከሚል ከህዝቡ ጋር ንግግር ቢያደርግና ህዝቡ ምን ይፈልጋል፣ በምርጫ ሂደቱ ሰው ምን ይላል፣ የፖለቲካ ፓርቲዎች ምን ይላሉ፣ እነሱ ጋር በእርግጥ እየተገናኙ እየተመካከሩም ነው። ነገር ግን ህዝቡ ምን ይላል፣ ምርጫ ይካሄድ ወይስ ምን እናድርግ፣ ምን አማራጭ እንከተል፣ የሽግግር መንግስት እናድርግ፣ የምርጫ ጊዜውን እናራዝመው ወይስ በዚህ ጊዜ ላይ ምርጫውን አካሄደን የሚመጣውን እንየው፣ ምን ትላላችሁ የሚለውን ወደ ህብረተሰቡ ወረድ ብሎ ቢያናግር ምርጫ ቦርድን የሚያግዘው ይመስላል። ከዛ ውጭ አሁን የፖለቲካ ፓርቲዎች በተለያዩ አካባቢዎች እንደልባቸው ተንቀሳቅሰው ማወያየት መቀስቀስ አይችሉም። የሆነ ወገን መሆን አለባቸው። የዛ አካባቢ የሚሉት ነገር መኖር አለባቸው። ጥገኝነት አስፈልጎታል ፖለቲካው። ስለዚህ ከጥግ ነፃ ሆኖ ለዓላማ የሚታገሉ ሰዎች ቦታ አያገኙም። ያንን አለማመቻቸት ደግሞ ምርጫ ቦርድን ሊያስወቅሰው ይችላል። ይህንን ግን መስራት ያለበት መንግስት ነው።
የምርጫው ሂደት በወጣ መርሃ ግብር መሰረት አስፈላጊው እንቅስቃሴ እንዲደረግ መንግስት ምቹ ሁኔታዎችን መፍጠር አለበት የሚለው ነው። ተጠያቂ መሆን ያለባቸው የህብረተሰብ ክፍሎችም አሉ። በፖለቲካዊ ሂደት ውስጥ እየተሳተፉ ያሉ ኢትዮጵያዊ ዜግነት የሌላቸው አንዳንድ ኃይሎች አሁን እየተንቀሳቀሱ ነው ያሉት። እነሱን ተጠያቂ ማድረግ በዋናነት የሚጠበቅበት ምርጫ ቦርድ ነው። አንዳንድ ማስጠንቀቂያዎችን እየሰጠ ነው ያለው። እንደምትረዱትና እንደምታውቁት ፖለቲካና ሃይማኖት የተደበላለቀበት ሂደትን እየታዘብን ነው፣ እየተመለከትን ነው። እነዚህ አይነት ነገሮች እልባት የሚያገኙት ቁርጠኛ የሆነ እርምጃ አሰራሮች ሲዘረጉ ነው የሚል እምነት አለን። በዚሁ እየተመለከትን የምንሄደው ወደ መፍትሄዎች ነው።
እዚሁ ጋር ግን ከምርጫ ቦርድ ፍትሐዊነት አኳያ የሚነሱ ነገሮች አሉ። አንድ ሁለት ነገሮችን ጠቅሼ ባልፍ ደስ ይለኛል።
እሺ፣ ሰዓታችንም እየሄደ ስለሆነ አብርሽ።
የመጀመሪያው ነገር ምንድን ነው? አሁን ፍትሐዊ ነው ወይ ብለህ ስታስብ እንደ ተቋም ፍትሐዊነቱን የሚያሳዩ ጉዳዮችን እየፈጸመ ይገኛል። አንደኛው ቅድም አብርሃም ያነሳው ነው። ሌላኛው ደግሞ ህወሓት በአሁኑ ሰዓት ከብልጽግና ፓርቲ አልዋሃድም ብሎ በተገለለበት ወቅት፣ ራሱን ችዬ እቋቋማለሁ ባለበት ወቅት የሀብት ይገባኛል ጥያቄ ጠይቋል። በዚህ መሰረት ምርጫ ቦርድ ገለልተኛ ሆኖ ፍርዱን አስቀምጧል እና ከዚህ በፊት ኢህአዴግን መስርተውት የነበሩ አራት እህት ድርጅቶች ናቸው። ስለዚህ የኢህአዴግ ሀብት የአራቱ የእህት ድርጅቶች ነው። ሶስቱ እህት ድርጅቶች ከሌሎች አጋር ፓርቲዎች ጋር ሆነው ብልጽግና ሲመሰርቱ ሁሉንም ሀብት ይዘው መሄድ አይችሉም። ነገር ግን አንድ አራተኛውን ሀብት ደግሞ ለማን መስጠት መቻል አለበት? ለህወሓት መስጠት አለበት የሚል ውሳኔ አስተላልፏል። ይህን ስታዩ ምን ያህል ገለልተኛ እንደሆነ ትረዳበታለህ ማለት ነው። ከዛ ውጭ ደግሞ ቅድመ ቅስቀሳዎች ተጀምረዋል። አሁን ላይ ቅስቀሳ እየተካሄደ ነው። የሚያካሂዱ ፖለቲካ ፓርቲዎች አሉ የሚል ጥያቄ ቅሬታ ሲነሳ ነበር። ለምሳሌ ኦፌኮን እንደ ምሳሌ ሲያነሱት ነበር። ባለፈው ኦፌኮ ያካሄደውን ቅስቀሳ ደብረ ጉራቻ አካባቢ ያካሄደውን ቅስቀሳ እናስተውላለን። ይህ ቅስቀሳ በኦሮምኛ ነው የተካሄደው። ነገር ግን ቅድመ ቅስቀሳ አካሂዷል። ለምንድን ነው ግሰጣ የማይደረገው መገሰጥ አለበት የሚል ጥያቄ ሲነሳ እያስተረጎምኩ ነው የተናገረውን ቅስቀሳ ነው ቅስቀሳ አይደለም የሚለውም ብሎ እስከዛሬ ድረስ ቆይቷል። ስለዚህ ይሄ ግን አፋጣኝ ምላሽ የሚያሰጥ ነው። ሌላ ተደጋጋሚ እኮ ምኖችን መከሰት ይችላሉ ማለት ነው። ቅስቀሳዎች ይከሰታሉ። በዚያ ወቅት እኮ በርካታ ተግባራትን ታከናውናል እና መዘግየቱ ደግሞ ጥርጣሬ ውስጥ ሊከትህ ይችላል ብለህ ትወስዷልና አሁንም ትኩረት የሚሻቸው ነገሮች አሉ። ምርጫ ቦርድ ላይ መንግስት ማገዝ አለበት የሚለውን በአግባቡ ማየት መቻል አለበት። መንግስት በምን አይነት መልኩ ነው ማገዝ አለበት? ምርጫ ቦርድ ላይ interfere ማድረግ የለበትም። ምርጫ ቦርድ ገለልተኛ ሆኖ ራሱ ነው መስራት መቻል ያለበት። ስለዚህ መንግስት ማገዝ ያለበት ምንድን ነው? ምርጫ ቦርድ በሚፈልገው መልኩ ተንቀሳቅሶ ስራዎችን ማከናወን እንዲችል ምቹ መደላደል የሆነ መድረክ መፍጠር መቻል አለበት። የተለያዩ በሀገሪቱ በሁሉም አካባቢዎች ሰላምና ደህንነት እንዲነግስ አድርጎ ምርጫ ቦርድ እንደፈለገ በመዋኛ ገንዳው ላይ እንደፈለገ ተንቀሳቅሶ መስራት መቻል አለበት፣ እንዲችል ማድረግ አለበት የሚለው ነገር ነው መወሰድ ያለበት።
ምርጫ ቦርድ እንግዲህ የመረጃ ሰንሰለቱ ከላይ እስከታች መሆን መቻል አለበት። አፋጣኝ እርምጃዎችን መስጠት ይጠበቅበታል። የተሰጠው ስልጣንና ኃላፊነት የአንበሳውን ድርሻ የሚወስድ ነውና አብዛኛውም ሕዝብ ከዚህ በፊት የሚያነሳው ምርጫ ቦርድ ጋር ተያይዞ የሚሰጡ ውጤቶች፣ ከዛ በፊት የነበሩ ቅስቀሳዎች ፍትሐዊ ያለመሆናቸው፣ በመንግስት ጣልቃ ገብነት መደረጋቸው፣ የገዢው ፓርቲ ጣልቃ ገብነት መኖሩን ገልጸዋል። ከዚህ መሆን መቻል አለበት። የተሰጠውን ኃላፊነት በአግባቡ መወጣት አለበት ነው። ካልተወጣ ተጠያቂ የሚሆነው ምርጫ ቦርድ ይሆናል ማለት ነው። ዞሮ ዞሮ ከበፊቱ ችግር የምንወጣ አይሆንም። የተጀማመሩ ነገሮች ዳር ማድረስ ይጠበቅበታል። አንዳንድ ነገሮች መልካም ናቸው ትላለህ፣ አንዳንድ በኩል ለመዘግየት አለ። እሱም በአግባቡ ማየት ይገባል የሚለው ነው ነጥባችን የሚሆነው። ወደ መፍትሄ ሀሳባችን እንሄድ። የመገናኛ ብዙኃን ከመጠቀም አንጻር ዜጎችስ ምን ማድረግ አለባቸው? ማህበራዊ ሚዲያዎችስ ምን ይጠበቅባቸዋል? በዚህ ምርጫ ሂደት ውስጥ ጣልቃ ገብነቱን በተለያየ መንገድ ገልጸነዋል። ከሀገር ውስጥም ከውጭም አለና ምን አይነት ውዥንብሮችም ሊፈጠሩ ይችላሉ። ይህንን target አድርገው አላማ አድርገው የሚንቀሳቀሱ ኃይሎችም አሉና እሱን ግንዛቤ ከመያዝ አኳያ ምን መደረግ አለበት የሚለውን በአንድ ብናየው ካለን ጊዜ አንጻርም የተወሰነ ነገር ብናይ መልካም ነው ብዬ አስባለሁ። የመገናኛ ብዙኃን በተለይ የመንግስት የመገናኛ ብዙኃን ለፓርቲ ቅስቀሳዎች ምቹ መደላድል ከመፍጠር አንጻር የግሎችንም ጨምሮ ህዝብን ከማገልገል የህዝብን ጥቅም ከማስከበር አኳያ አገልግሎት መስጠት ይጠበቅባቸዋል። መንግስትም የህግ የበላይነትን ማረጋገጥ መቻል አለበት። ቅድመ ላይ ብዙ ነገሮች ነው የሚጠበቁትና ከዚህ ከዚህ አኳያ እየተደረጉ ያሉ ጥንካሬዎችና ድክመቶች ምንድን ነው የሚለውን ብንመለከታቸው መልካም ነው ብዬ አስባለሁ። አብርሽ።
መልካም። ከምርጫ ቦርድ ጋር በተያያዘ እንደ መፍትሄ የሚሆነው አሁን በተለያዩ ክልሎች መዋቅሩን ለመዘርጋት ምርጫ ቦርድ ችግር ውስጥ ገብቷል። ምክንያቱም ሰዎች የሆነ ጥግ ስለሚይዙ እነከሌ ምርጫ ቦርድ አባል ከሆኑ እኛ እናሸንፍም የሚሉ የጀርባ ቅስቀሳዎችም ስለሚኖሩበት የመቸገር አዝማሚያዎች አሉ። እነዚህ ችግሮች እንዲወጣ መንግስት ማገዝ አለበት እንጂ ገለልተኛ ሆኖ በሚሰራው ስራዎች ውስጥ አይደለም። ቅድም ለማንሳት የፈለጉት ሀሳብ። ከዛ ውጭ የመገናኛ ብዙኃንን በተመለከተ መገናኛ ብዙኃን አማራጮችን ማሳየት አለባቸው። አንድን ፓርቲ ከዚህ ህዝብ ጥቅም ተነስቶ ነው የመጣው፣ ይህን በደል ይዞ ነው የመጣው፣ እንደዚህ ነው እንደዚህ ነው የሚለው ወጥቶ ይሄ ፓርቲ የመሬት ፖሊሲው ይህን ይመስላል፣ የከተማ ፖሊሲው ይህን ይመስላል፣ የንግድ ፖሊሲው ይህን ይመስላል፣ የዴሞክራሲ ባህሉ ይህን ይመስላል የሚሉትን ነገሮች የሚያሳዩ ዝርዝር ጉዳዮችን ማሳየት ላይ ማተኮር አለባቸው። አሁን በመንግስትም በግል ሚዲያዎች እየተመዘዙ ያሉ ካርዶች የቆየ በደልን በመቀስቀስ የሆነም ያልሆነም በደል ለዛውም ማለት ነው፣ በደሎቹ ተፈጽመውም ሳይፈጸሙም እነዛ በደሎች በቅን ልቦና በስህተት ተፈጽመውም ሆን ተብሎ ተፈጽመውም ሊሆን ይችላል። እነዛን በደሎች በመቀስቀስ እንዲህ ያደረግህን ለምን ትመርጣለህ አይነት የቅስቀሳ ዘዴዎች አሉ። እነዛን ቅስቀሳዎች የመገናኛ ብዙኃን ባያስተናግዱ መልካም ነው። ሌላው ከፖለቲካ ቅስቀሳ ነፃ መሆን ያለባቸውን ቦታዎች ማክበርና ማስከበር ላይ አሁንም የመገናኛ ብዙኃን በትኩረት ቢሰሩ፣ የሃይማኖት ተቋማት፣ የገበያ ቦታዎች፣ የህብረተሰቡ ማህበራዊ መገልገያ የሆኑ መገናኛ ተቋማት ላይ እንደ ቅስቀሳ ባያገለግሉ መልካም ነው። ምርጫ ቦርድ ጥንቃቄ ማድረግ አለበት ብዬ አስባለሁ። በተለይ ምልክቶች ላይ 97 ላይ ያለምንም ምክንያት የታሰሩ ሰዎችን አውቃለሁ። ጣት በማሳየት ማለት ነው። ጣታቸውን ያሳዩት ከምርጫው ጋር ከምኑ ጋር በተያያዘ አይደለም። ማህበራዊ የሆነ ግንኙነታቸው መግባቢያቸው ነው። ማህበራዊ ምልክቶች ናቸው። ለምሳሌ አውራ ጣትን ማሳየት የመግባባት ምልክት ነው። የፖለቲካ ፓርቲ ምልክቱ ነው ይመጣል። አንተ የጓደኛ ጋር ለማህበራዊ ግንኙነት ብትጠቀሙ ለፖለቲካ ቅስቀሳ እንደተጠቀምከው ተቆጥሮ
ተግባብቻለሁ ለማለት አውራጣትን
ልትል ትችላለህ፣ ግን
አውራ ጣትን ታሳያለህ። ግን ያላሰብከው ችግር ውስጥ ልትገባ ትችላለህ። ስለዚህ ምርጫ ቦርድ አንደኛ ምልክቶችንም በሚያጸድቅበት ጊዜ ጥንቃቄ ማድረግ አለበት። የህዝብን ግንኙነት የሚጎዱ ምልክቶችን መጠቀም የለበትም። የሌሎች ሀገሮችን ልምድ መውሰድ አለበት። ሌሎች ሀገሮች ላይ ውክልና የማሰጣቸው ጥሩ ናቸው ብለህ የማታምናቸው ነገሮች ሁሉ የምርጫ ምልክቱ ነው ይመጣሉ። ምክንያቱም ምልክቱ ዘፈቀዳዊ ነው። ምልክቱ ያንን ተግባር አይገልጽም። ስለዚህ የሆነ ምልክት ወስደህ ለአንተ መለያነት እንዲያገለግል እንጂ ያንተን ተግባር ሊገልጽ ስለማይችል ማህበራዊ ግንኙነትን መሰረት ያደረጉ ነገሮችን በምልክትነት ባይጠቀም መልካም ነው። የመገናኛ ብዙሃንም ለዚህ ግብዓት ነው ማገልገል አለባቸው።
ጥሩ ሀሳብ ነው አብርሽ። ሚና
ማህበራዊ ሚዲያ ላይ የሚጠቀሙ ሰዎችም በጣም ጥንቃቄ ማድረግ አለባቸው። የሰዎቹን ሀሳብ ሲተነትኑ፣ የሰዎችን ሀሳብ ወስደው ሲጽፉ እነዛ ሰዎች የተፈጠሩበትን ብሔር ሳይሆን እነዛ ሰዎች ይዘው የመጡትን ሀሳብ ላይ መሰረት አድርገው ቢጽፉ ጥሩ ግብዓት መሆን ይችላሉ ብዬ አስባለሁ።
ጥሩ ነው። ፓርቲዎችም እንግዲህ አሻግሮ የሚያዩ ፓርቲዎች መሆን መቻል አለባቸው። እንደ ሀገር ከዚህ በፊት የነበረው መናቆር ሊያስቀር በሚችል መንገድ መሆን አለበት። በየቀበሌው ነው ፓርቲ የተቋቋመው፣ በየአካባቢው ነው የተቋቋመው። እነዚህ መሰባሰብ አለባቸው። በመንግስትም በኩል ሲገለጽ የነበረ ነገር አለና መግባባት መቻል አለባቸው። እንደ ሀገር ዞሮ ዞሮ አንድ ሀገር ነው ሊኖረን የሚችለው። ተገነጣጥለን ምንም ልንሆን አንችልም። ይህንን ነገር በማድረግ በኩል ፓርቲዎች አንድ አይነት ስሜት ወደ ማምጣቱ ነገር መቃረብ፣ መወያየት፣ መነጋገር መቻል አለባቸው የሚለው ሀሳብ ገዢ ነው። ይህንን አድርገዋል አላደረጉም እንግዲህ ሁሉም በየአካባቢ የሚታዘበው ነገር ስለሆነ ወደ አንድ መምጣት ያስፈልጋል። በህዝብ በኩልም ከሚሰጡ ውዥንብር ነገሮች መጽዳት ያስፈልጋል። አብዮት፣ ምናልባት ያንተን ሀሳብ ሳንቀበል ዝግጅታችን እንዳንቋጨው የተወሰነ ሀሳብ ልቀበል ካንተ ጋር።
እኔ ካለን ጊዜ አንጻር ሁለት መፍትሄዎች ላይ ነው እናንተም ያነሳችሁት ነገር ስላለ ቢደረጉ ብዬ የማስባቸው ናቸው።
እሺ፣
አንደኛው የህግ ማስከበር ጊዜ የሚሰጠው ጉዳይ አይደለም። አሁን ምርጫ መደረግ አለበት መደረግ የለበትም አንደኛው ከህግ መከበር አኳያ ስለሆነ መከፋፈሎችን ወይም የልዩነት ሀሳቦች እንዲመጡ ያደረገው መንግስት ከተለያዩ የህብረተሰብ ክፍሎች ጋር፣ ከተለያዩ አካላት ጋር ወይም ሲቪክ ማህበራት ጋር በመሆን ሰላምና መረጋጋት እንዲፈጠርና ምቹ ሁኔታዎች እንዲፈጠሩ የማድረግ ተግባራትን በማከናወን ምርጫው እንዲካሄድ ማድረግ አለበት ብዬ አስባለሁ። አላ ደግሞ ምርጫው መራዘም አለበት ተብሎ ከታሰበ ደግሞ በውይይት በምን አይነት መልኩ መራዘም አለበት የሚለውንም ውይይት አድርጎ መፍትሄ መስጠትና አሁን ላይ ህዝቡ በተረጋጋ መንፈስ ምርጫው ይደረጋል አይደረግም የሚለውን አቅጣጫ ይዞ መሄድ እንዲችል ይህንም balance የሆነ ስራ መስራት መቻል አለበት ብዬ አስባለሁ። ሌላኛው ከሚዲያ አኳያ አብርሃም ስለሄደበት ከሚዲያ አኳያ የማነሳው ነገር ምንድን ነው? ከፍትሃዊነት አኳያ ነው፣ ከገለልተኝነት አኳያ ፍትሃዊ መሆን አለባቸው መሆን አለባቸው የሚለው ለምን መሰለህ?
ፍትሃዊ መሆን አለበት። ስለሄደበት እንግዲህ ጊዜም ስለሌለን
የመንግስት ሚዲያዎችም ከመንግስት ጣልቃ ገብነት ወይም ከመንግስት ጫና ነፃ ናቸው ወይ ብለህ ስታስብ የተወሰኑ ጥያቄዎችም ስላሉ፣ የግል ሚዲያዎችም እየተስፋፉ ባለበት ሁኔታ ነገር ግን ጫናዎችን የሚያሳድሩ ወይም ግጭትን የሚፈጥሩ መልእክቶችን እያስተላለፉ ስለሆነ ገለልተኛ መሆን መቻል አለባቸው የሚለው መልእክት ቢሄድ መልካም ነው ብዬ አስባለሁ።
ምንም ጥያቄ የለውም። ከዚህ በፊት የነበሩ ስህተቶች እንዳይደገሙ ጥንቃቄ ማድረግ ያስፈልጋል።
መደረግ አለበት።
ወጣቱ ነው ተጠቂ የሚሆነው በዚህ ሂደት ውስጥ። ፖለቲከኞች ምንም ሲሆኑ አናይም። ግፋም ሲል አገር ለቀው ሊሄዱ የሚችሉበት ሁኔታ ነው ያለውና የወጣት ሕይወት እንዲሁ በከንቱ እንዳያልፍ ጥንቃቄ ማድረግ ያስፈልጋል የሚለው የመጨረሻ መልእክታችን ነው። ለዚህ ደግሞ ሁሉም የሚጠበቅበት መወጣት መቻል አለበት። ኢትዮጵያ ሀገራችን የብዙ የሺህ ዘመናት ታሪክ ያላት፣ በተፈጥሮ ሀብትም በምንም የበለጸገች ሀገር ናት። ግን በአግባቡ መምራት መግባባት ስላልቻለ ነው እንዲህ በድህነት ዓለም ውስጥ ያለ ነውና አንድነት ሀገራዊ ስሜት መፍጠር የሚቻልበት እድል መፍጠር ቢቻል ታሪክ የማንሰራበት የማንቀይርበት ምክንያት የለም የሚለው ማሰሪያ ሀሳባችን ይሆናል ማለት ነው። እንግዲህ ስድስተኛው ዙር ሀገር አቀፍ ምርጫ ነሐሴ 23 እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አሳውቋል። ያሉ ሂደቶችን ደግሞ እየተከታተልን ለሕዝብ ይፋ የምናደርግ ነው የሚሆነው። የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ሳምንታዊ የጋዜጠኞች እይታ መሰናዷችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።